ዮናስ ሞ፣ YouTuber ኢዘዲን ከሚል፣ እነዚህን ወጣት ሚሊዮነሮች የማያውቃቸው የለም ብዬ አስባለሁ። እናም እነዚህ ወጣት ሚሊዮነሮች እዚህ ቦታ ላይ የደረሱት የተለያዩ digital skill ኦችን በማካበት እና በእነዛም digital skill ኦች በመጠቀም የተለያዩ ስራዎችን በመስራት ነው። አሁን ለምሳሌ ዮናስ ሞን ብንወስድ የራሱን digital marketing agency በማቋቋም እየሰራ ይገኛል። እናም በዚህኛው ቪዲዮ ላይ what's digital skill የሚለውን፣ ከዛም በመቀጠል ለምን digital skill ኦችን መማር አስፈለገ የሚለውን እናያለን። በሶስተኛነት digital skill ኦች ምን ምን ተብሎ ይከፈላሉ ወይም የ digital skill level የሚባሉት እናያለን ማለት ነው። እናም በመጨረሻ ላይ ተጨማሪ tip ይኖረኛል ማለት ነው። እናንተም እዚህ ድረስ ከመጣችሁ ቪዲዮውን like በማድረግ እንጀምረው። አሁን ቀጥታ ወደ ቪዲዮ እንሄዳለን። እንግዲህ digital skill ምንድን ነው ካልን ስልካችን ወይም ኮምፒውተራችን በመጠቀም ማሳደግ የምንችላቸው ክህሎቶች እንላቸዋለን። ክህሎት ማለት እንደሚታወቀው አቅም ወይም ሙያ ነው። እናም ስልካችንና ኮምፒውተራችን በመጠቀም የምንሰራቸው ስራዎች ምን ይባላሉ ማለት ነው? Digital skills ወይም ዲጂታል ክህሎት እንለዋለን ማለት ነው። እንግዲህ እነዚህ digital skill ኦች በጣም ዘርፈ ብዙ ናቸው። ከ video editing መጀመር እንችላለን። Video editing ብናይ ለተለያዩ ቻናሎች፣ ለተለያዩ ነገሮች፣ even ለዜናም ሳይቀር video edit ማድረግ መቻል አንደኛው digital skill ነው ማለት ነው። እናም እነዚህ skill ኦች አብዛኛውን ጊዜ develop የሚሆኑት ትምህርት ቤት ውስጥ በመግባት ወይም ደግሞ ዩኒቨርሲቲዎች ላይ ምናምን በመማር ብቻ ሳይሆን እኛው ባለንበት ስልካችንና ኮምፒውተራችን ብቻ በመጠቀም የተለያዩ ቪዲዮዎችን በማየት፣ ከዛም ባለፈም ደግሞ የተለያዩ መጽሐፍቶችን በማንበብ፣ ከዛ ላይ የምናገኘውን እውቀት practice በማድረግ፣ ማለትም አብዛኛውን ጊዜ እነዚህ skill ኦች practice ነው የሚሆኑት። እንደ ሌሎቹ skill ኦች አሁን ለምሳሌ interpersonal skill ከወሰድን ከሰዎች ጋር በማውራት፣ በመገናኘት ምናምን ነው develop የምናደርገው። ይሄኛው ግን more ስልካችንና ኮምፒውተራችንን በመጠቀም እነዚህን skill ኦች practice በምናደርግበት ጊዜ ማጎልበት እንችላለን ማለት ነው። ከነዛም ውስጥ አብዛኛውን ጊዜ video editing፣ graphics designing፣ ከዛ ባለፈ ደግሞ ይሄ cryptocurrency mining ምናምን የተባሉት ነገሮች digital skill ኦች እንላቸዋለን ማለት ነው። በሁለተኛነት ደረጃ የምናገኘው ለምን digital skill ኦችን እንማራለን ወይም ደግሞ digital skill ኦችን መማር ምን ጥቅም አለው የሚለው ነው። እንግዲህ I think ይሄኛው ጥያቄ ብዙም አሻሚ አይመስለኝም። ምክንያቱም የታወቀ ነው። አሁን በአሁኑ ጊዜ የተለያዩ skill ኦችን እንጠየቃለን የተለያዩ መስሪያ ቤቶች apply በምናደርግበት ጊዜ፣ ከዛም ባለፈ ኦንላይን ስራዎችን ለመስራት እንዲሁም የራሳችንም ስራዎች ለመስራት skill ኦች ያስፈልጉናል እና ዋነኛው digital skill ነው። Digital skill ቀደም ብሎ እንዳልነው ስልካችን ወይም ኮምፒውተራችን በመጠቀም skill develop ማድረግ ነው ማለት ነው። እንግዲህ ዓለማችን ላይ ካሉት 10 ሰዎች ውስጥ ስድስቱ በእጃቸው ላይ ስማርትፎን አለ ተብሎ ይገመታል። እና እነዚህ 10 ሰዎች ውስጥ ግን አንድ ሰው ወይም ሁለት ሰው ነው digital skill ያለው። ያ ማለት እነዚህን እቃዎች በአግባቡ መጠቀም የሚችል ወይም ደግሞ ለእነዚህ እቃዎች መገልገያነት የሚችል የሚውሉ ነገሮችን መስራት የሚችለው ከ10 ሰው ውስጥ ቢበዛ ሁለት ሰው፣ ከዛ ባለፈ ግን አብዛኛውን ጊዜ አንድ ሰው ነው። እናም በእኛ ሀገር ሁኔታ እንደሚታየው የተለያዩ ስራዎች ሲወጡ ወይም ደግሞ የተለያዩ ቦታዎች ላይ በምናመለክትበት ጊዜ ይሄ skill አላችሁ ወይ፣ ኮምፒውተር skill ትችላላችሁ ወይ፣ ይህን ይህን ነገር ትችላላችሁ ወይ የሚባል ማስታወቂያዎች ይወጣሉ። ከዛም ባለፈ ደግሞ ኦንላይን ስራዎችን ማመልከት በምንፈልግበት ጊዜ even እንኳን skill ኡ ይቅርና የት ማመልከት እንዳለብን አናውቅም። ወይም ደግሞ እንዴት ማመልከት እንደሚቻል ራሱ አብዛኛው ሰው አያውቅም። ስለዛ ደግሞ የ digital skill ኦችን ማጎልበት ብንችል እንዴት በቀላሉ ስራዎችን መስራት እንችላለን፣ ከዛም ባለፈም ስራዎችን ማግኘት እንችላለን የሚለውን ችግር ይቀርፍልናል ማለት ነው። እንግዲህ እዚህ ድረስ ከመጣችሁ ለቻናል አዲስ የሆናችሁ ሰዎች subscribe አድርጉ። ከዛ ባለፈ ግን ቪዲዮን ወዳችሁታል ማለት ነው፣ like ማድረጋችሁ እንዳይረሳ። የአብዛኛው ሰው ጥያቄ የሆነው የትኛውን digital skill ልማር የሚለው ጥያቄ ነው። እንግዲህ አብዛኛውን ጊዜ እንትና ይህንን ስራ ሰርቶ ተለውጧል። አሁን ለምሳሌ ብንወስድ ዮናስ ሞህን ብንወስድ፣ ዮናስ ሞህ እንደሚታወቀው የተለያዩ ድርጅቶችን ከፍቶ አሁን ላይ በ digital marketing ዘርፍ ላይ ተሰማርቶ አሪፍ ስራ እየሰራ ያለ ልጅ ነው እና እሱ ተሳክቶለታል እና እኔም digital marketing ልማር ብለን ብዙዎቻችን digital marketing ለመስራት እንሞክራለን። ነገር ግን more እነዚህን skill ኦች ስንማር ከኛ interest አንጻርና ችሎታው ያለንን አይተን ብንገባ፣ አሁን ለምሳሌ ስዕል ላይ ጎበዝ የሆነ ሰው graphics design ቢማር፣ አንደኛ graphics design ለመስራት መጀመሪያ ንድፎችን መስራት ስለሚያስፈልግ፣ ከዛም ባለፈ ደግሞ color ኦችን እንዴት መጠቀም እንዳለበት የሚያውቅ ሰው graphics design ቢማር እና graphics design skill ኡን develop ቢያደርግ አሪፍ ነው። እናም አብዛኞቻችን እንትና ተሳክቶለታል ወይ ደግሞ እንትና እንደዚህ አድርጓል ብለን የምንገባበት ነገር ጥሩ አይደለም።
ነው። በመጨረሻ ላይ የምናየው እንግዲህ እንዴት መማር እንችላለን የሚለውን የአብዛኞቻችሁ ጥያቄ፣ እንዴት መማር እንችላለን የሚለውን ስንመልስ አሁን የተለያዩ website ኦች አሉ። እነ Alison.com የሚባል አለ፣ ማሪ Coursera የሚባል አለ። እነዚህ website ኦች በመጠቀም ተምረን አሁን እነዚህ ጋር ከተማርን certified መሆን እንችላለን ማለት ነው። ከዛ ባለፈ ግን እነዚህ website ኦችን access የሌለ ምናምን ከሆነ ኢንተርኔት በምናገኝበት ጊዜ ኢንተርኔት ቦታ ላይ በመሄድ ቪዲዮዎችን download በማድረግ፣ አሁን ለምሳሌ የተለያዩ ኮርሶች አሉ። Video editing ኮርሶችን፣ graphic design ኮርሶችን download አድርገን እነዛን ቪዲዮዎችን እያየን እነዛን በመማርም skill ኡን ማግኘት እንችላለን ማለት ነው። ከዛ ባለፈ ዋናውና እንደ tip ን በመጨረሻ የምናገኘው የት ነው ስራዎችን የምንሰራው? እነዚህ skill ኦችን develop አድርጌ ስራውን የት እሰራለሁ የሚለውን የአብዛኞቻችን ጥያቄ። በጣም ቀላል። እንደሚታወቀው የተለያዩ website ኦች አሉ። ስልካችን ወይም ኮምፒውተራችን ተጠቅመን እነዚህን develop ያደረግናቸውን skill ኦች implement የምናደርግባቸው ወይም ስራ መስራት የምንችልባቸው website ኦች የተለያዩ አሉ። አሁን ለመጀመሪያ ብንወስድ Upwork፣ እንግዲህ Upwork እንደሚታወቀው አብዛኛው ኢትዮጵያዊ ያውቀዋል። እናም Upwork ላይ በመግባት በያዝነው skill የተለያዩ skill ኦቻችንን የሚያሳዩ ቪዲዮዎችን ለሰዎች በመላክ፣ ከዛም ባለፈ apply በማድረግ ስራዎችን እዛ ላይ አሪፍ rating እየሰጡን ከሄዱ በምንሰራቸው ስራዎች ሰዎች አሪፍ even ራሱ በሰዓት ተከፋይ መሆን የምንችልባቸው አማራጮች አሉ። እንግዲህ የተለያዩ YouTuber ኦችን አይታችኋል። Upwork ላይ እንዴት ስራ እንደሚሰራ ያሳያሉ። እኔም በሌሎች ቪዲዮዎች ላይ እንዴት Upwork account እንደምንከፍትና ከዛም ባለፈ እንዴት client ኦች ጋር መገናኘት እንደምንችል ወይም አሰሪዎችን ማግኘት እንደምንችል በሰፊው በሌላ ቪዲዮ አሳያችኋለሁ ማለት ነው። አብራችሁ ስለነበራችሁ አመሰግናለሁ። ከዚህ ባለፈ ሀሳብ አስተያየት ካላችሁ comment section ውስጥ አሳውቁኝ። አመሰግናለሁ።